ሰላም ውድ ኢትዮጵያውያን፣ እንደምን አላችሁ? አግኝቶ ከማጣት ፈጣሪ ይሰውራችሁ እያልኩኝ የዛሬ ቪዲዮን እጀምራለሁ። በእግር ኳስ ታሪክ ውስጥ ዓለምን ጉድ ያስባሉና ያስጨበጨቡ የዘመናችን ድንቅ የእግር ኳስ ተጫዋቾች ከስኬታቸው ጥግ እስከ ውድቀታቸው መጨረሻ እንመለከታለን። አምስተኛ፣ አድሪያኖ ሌቶ ሪቨሪ። በዜግነቱ የእግር ኳስ መፍለቂያ ከሆነችው ሀገረ ብራዚል የተገኘ እንቁ ሲሆን በአንድ ወቅትም ትልቁ ሮናልዶን ይተካልም ተብሎ ነበር። በአንድ የስልክ ጥሪ ነበረ ሕይወቱ የተመሰቃቀለው። ያቺ የስልክ ጥሪ አሳዛኝ ዜና ነበረ ይዛ ከተፍ ያለችው። አድሪያኖ የሚወዳቸው አባቱ ህልፈት ነበረ የተነገረው። ታዲያ ይህ የሰማው አድሪያኖ ራሱን ከማጽናናትና ከማበርታት ይልቅ ሕይወቱን ነበረ የጠላት። አድሪያኖ ከሚወዳት ኳስ ይልቅ መጠጥን ማዘውተር ጀመረ። ይባስ ብሎ የእግር ኳስ የልምምድ ሜዳ ውስጥም ሳይቀር ጠጥቶ ነበረ የሚገባው። በዚህ ብቻ አላበቃም። የእግር ኳስ ሕይወቱን እርግፍ አድርጎ ተወው። ከአባቴ ሞት በኋላ ሁሉ ነገር አስጠላኝ የሚለው አድሪያኖ ራሱን ከማጥፋት ሙከራም አልፎ ብራዚል ውስጥ ከሚገኙ አደገኛ ማፊያዎች ጋር አብሮ እየሰራ ይገኛል። አራተኛ፣ ኢማኑኤል ኢቦይ። ኮትዲቯራዊ ኮከብ ለአርሰናል የተጫወተ ሲሆን አርሰናል ውስጥም ዝናና ተወዳጅነትን አትርፏል። እድሜ ልኩን ያከማቸውን ብር በገዛ ሚስቱ ነበር የተዘረፈው። አሁን ላይ ኢማኑኤል ኢቦይ በኮትዲቯር ጎዳናዎች ላይ ውሎና አዳሩን አድርጓል። ኢቦይ ሙሉ ሀብቴን የምትቆጣጠረው ሚስቴ ነበረች፣ ፊርማዬን ፈርም ያለችኝ ወረቀቶች ላይ እፈርም ነበር ሲል ያስታውሳል። በመጨረሻ ግን አካውንቴ ባዶ ሆነ፣ ልጆቼንም ይዛብኝ ጠፋች፣ ልጆቼን ላገኝ አልቻልኩም ሲል ለአገሩ ሚዲያ ነበር ይህንን ያለው። ኢቦይም አክሎ እባካችሁን ያላችሁን ነገር እጃችሁን ዘርጉልኝ ሲል ተማጽኖን አቅርቦላቸው ነበር። ሶስተኛ፣ ሮናልዲኒሆ ጎቾ። ብራዚላዊ ኮከብ፣ የፕላኔታችን ምርጡ ተጫዋች፣ ወደር አልባው ብንል ያንስበታል እንጂ አይበዛበትም። በአንድ ወቅት ሮናልዲኒሆ የዓለማችን ቁጥር አንድ ተከፋይም ነበረ። ግን ምን ያደርጋል፣ የመጠጥ ሱሱና የጭፈራ አመሉ ለጉድ ዳርጎታል። በተጨማሪም ህገወጥ የሚሰራቸው ቢዝነሶች አዘቅት ውስጥ ከተውታል። የነበረው ንብረት እንደታገደበትና 1.7 ሚሊዮን ፓውንድ ዕዳ እንዳለበት በፍርድ ቤት ተወስኖበታል። ሆኖም ግን የነበረውን ንብረት ከተለቀቀለት በኋላ የነበረበት ዕዳ መክፈል አልቻለም ነበር። ሮናልዲኒሆም በሐሰተኛ ፓስፖርት ወደ ፓራጓይ ሊሄድ የነበረው ሳይሳካለት ቀርቶ እስር ቤት አስገብቶታል። የባላንዶሩ ንጉስ ሮናልዲኒሆ ጎቾ። ሁለተኛ፣ ዴቪድ ጄምስ። በሀገረ እንግሊዝ የተወለደው፣ ለሀገሩም 53 ጨዋታዎችን መጫወት የቻለው እንዲሁም በሊቨርፑል፣ በአስቶን ቪላ፣ በማንቸስተር ሲቲ በበረኝነት ሕይወቱ ታሪክ ሰርቷል። ከእግር ኳስ ዓለም ከተሰናበተ በኋላ ሕይወቱ የማይወጣው አረንቋ ውስጥ ገብቷል። በ25 ዓመት ውስጥ 20 ሚሊዮን ፓውንድ ማፍራት ቢችልም ከባለቤቱ ጋር በመፋታቱ ምክንያት መክፈል የማይችለው ዕዳ ውስጥ በመግባቱ ያለውን ሀብት ሙሉ ለሙሉ አሳጥቶታል። በእግር ኳስ ዘመኑ ሲጫወትባቸው የነበሩትን ማሊያዎች፣ የእጅ ጓንቶችና ጫማዎችን በመሸጥ ዕዳውን መክፈል ችሏል። አንደኛ፣ ዲያጎ ማራዶና። በእግር ኳስ ታሪክ ውስጥ ድንቅ ክስተት የነበረው በማይረሳው የእግዜር እጅ ተብሎ በሚጠራው ጎሉ አይረሴ ሆኗል። ማራዶና 37 ሚሊዮን ብር ያካበተ ቢሆንም በታክስና በነበረበት ሱስ ተደማምሮ ገንዘቡን ዜሮ አስገብቶታል። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ አመሰግናለሁ። Subscribe ማድረጋችሁ አይረሳ። ቻው።